ሰላም ሰላም የሙዳይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቆይታችን በጣም ተራ የሆኑ ልናስባቸው የማንችል ነገር ግን የረሳናቸው እጃችን ውስጥ የሚገኙ በቀላሉ የሚገኙ ነገሮችን በመጠቀም እንግዲህ እንዴት አድርገን ወንድ ልጅ የበለጠ እንዲወደንና እንዲያፈቅረን እንችላለን የሚለውን ነገር አንዳንድ ሀሳብ አደርሳችኋለሁ። እነዚህ ሀሳቦች እንግዲህ ከተለያዩ ጽሁፎች እንዲሁም ደግሞ የጠየኳቸው ወንዶች ጓደኞቼም ከዚህ ፊት የሚያገኟቸው ባለትዳሮች እንዲሁም ደግሞ ፍቅር ውስጥ የገቡ ሰዎችን አናግሬ እነዚህን ሀሳቦች ወደ እናንተ የማደርሳችሁ። ምናልባት አንዳንድ እህቶች እንግዲህ ቀደም ብዬ በሌላ ቪዲዮ ላይ እንደተመለከትኩት የኢትዮጵያን ወይም ደግሞ የአበሻን ወንድ በእንደዚህ አይነት መልኩ ሀሳብ ውስጥ ማስገባትና እነዚህን ነገሮች ማድረግ የበለጠ እንዲኮራና የበለጠ ከፍ ከፍ ያለ ስሜት እንዲሰማውና ሊተውን ይችላል የሚል ሀሳብ ይዛችኋል እህት ወንድሞቼ። ነገር ግን እስከ መቼ ነው በእንደዚህ አይነት ሀሳብ የምንቀጥለው? የሚሻለው ነገር እውነተኛውን መንገድ በመያዝ ወንዶችን ወይም ወንድሞቻችንን ለማሻሻል ጥረት ማድረግና በትክክለኛ መንገድ መሄድ ያዋጣል የሚል ሀሳብ አለኝ። ያልተሻሻሉ ወንድሞች፣ ያልተማሩ ወንድሞች አለ፣ እነሱን ማስተማር ነው እንጂ እሾህን በእሾህ እንደሚባለው ለመጥፎ ነገር በመጥፎ ነገር መመለስ አዋጪ ነው የሚል ሀሳብ የለኝም። ስለዚህ በዛሬ ቪዲዮአችን እንግዲህ ወንድን እንዴት አድርጋችሁ በቀላሉ ብዙ ወጪ ሳታወጡ ጥበብ በመጠቀም እንዴት አድርጋችሁ እንዲወዳችሁና በቁጥጥራችሁ ስር እንዲውል እንዲያፈቅራችሁ ማድረግ ትችላላችሁ የሚለውን ነገር ወደ እናንተ አደርሳችኋለሁ። በነገራችን ላይ አሁን የማደርሳችሁ አስተሳሰቦች በጣም ጥቂት ሴቶች የሚጠቀሙበትና ብልጥና smart የሆኑ ሴቶች የሚጠቀሙበት፣ ህይወታቸውን ቀለል አድርጎ የሚመሩ ሴቶች የሚጠቀሙትን አስተሳሰብ ነው። ቀደም ብዬ እንደጠቀስኩላችሁ እንግዲህ አሁን ወንድን እንዴት መቆጣጠር እንችላለን ለሚለው ወንድ ልጅ እንግዲህ ልክ እንደ ሴት ከበድ ያለ ወይም ደግሞ በብዙ ነገር የሚያስተውል ሳይሆን ወንድ ማንኛውም ከትንሽ እስከ ትልቅ ደረጃ የደረሱ ወንድሞች ከድሃ እስከ ሀብታም ያሉ ማንኛውም ወንድ አንድ አይነት ነው። Almost all ወንድ ልጅ ማለት አንድ አይነት ነው። ምናልባት የሚያለያየን የሀብት፣ የትምህርት ደረጃ ወይም የተለያየ ነገር የስልጣን ሁኔታ ካልሆነ በስተቀር ወንድ ልጅ በተፈጥሮ አንድ ነው። በዛው መጠን ደግሞ ወንድ በጣም ቀላልና በቀላሉ መቆጣጠር የምንችለውና በምንፈልገው መንገድ ማስኬድ የምንችለው ፍጡር ነው። እህቶችን ያው በዚህ መልኩ ስንመለከት ግን እህቶች የነገሮችን የሚያዩበት dimension መልክ complex መሆኑ የተነሳ አንዳንዴ ለወንድ ልጅ የሚከብድበት ጊዜ አለ። ግን በዛው ተቃራኒ ወንድ ልጅ simple ነው። ብዙም ሀሳብና ብዙም ጥረት አያስፈልግም ወንድን ለመቆጣጠር የሚል ሀሳብ አለኝ። ነገር ግን ወንድን ለመቆጣጠር አንዳንዴ ለመናገር የሚከብዱ ነገሮች ቢኖሩም ብዙ መናገር የምንችላቸውና መጠቀም የምንችላቸው ሀሳቦች አሉ። አንዳንዴ እህቶቻችን የምታስቡት ወንድ ልጅ ፍቅር ለማስያዝ ወይም ደግሞ ወደ መስመር ውስጥ ለማስገባትና አብሮን በሰላም እንዲኖር ለማድረግ የምትከተሉት criteria እናንተ ባሰባችሁት መንገድ ሳይሆን የሚገርም ነው። በቃ አንዳንዴ ወንድሞቼ የነገሩኝ ነገር እናንተ ከምታስቡት በላይ ነው። አንዳንድ እህቶች ምናልባት ቁመናሽ ስለሚያምር፣ መልክሽ ቆንጆ ስለሆነ፣ ገንዘብ ስላለሽ ወይም ደግሞ የትምህርት ደረጃሽ ከፍ ስላለ ምናምን አስቦ የሚል ሀሳብ ስላላችሁ ሊሆን ይችላል። ነገር ግን ወንድ ልጅ በአሁን ጥቂት ጥቅመኛ ወንዶች እንዳሉ ሁሉ በትክክለኛው መንገድ ስንሄድ ግን ወንድ ልጅ በተገላቢጦሹ ፍቅር ካንቺ የሚይዘውና ካንቺ ጋር ለመኖር የሚያበቃው እናንተ የማታስቡትና ብዙ ሴቶች የማይጠቀሙትና ጥቂት ሚስጥሩን የሚያውቁ ሴቶች የሚጠቀሙ ነገር አለ እና የማይገመቱ ናቸው። ለመጀመሪያ ለምሳሌ ወንድ ልጅ ነፃ የሆነች ሴት ይወዳል፣ በአስተሳሰቧ ማለት ነው። የምትፈልገውን የምትናገር፣ የደበራትን ደግሞ ደብሮኛል ብላ የምትናገር፣ ያልተስማማችበትን ነገር አልተስማማውም፣ የተስማማችበትን ተስማምቻለሁ ብላ የምትናገር ሴት እጅግ በጣም ይወዳል። እና እዚህ ላይ እናንተም ባህሪያችሁን ብታስተካከሉ፣ ነፃ ብትሆኑ፣ አንዳንዴ ራሳችሁን መጉዳትና ድብቅ መሆን መልካም አይደለም የሚል ሀሳብ አለኝ። ሌላው ወንድ ልጅ በጣም የሚወዳትና የሚያከብራት ሴት ደግሞ ከራሷ ይልቅ ሌሎችን የምታስቀድም፣ ቤተሰቦቿን፣ አንተን፣ ልጆቿን የምታስቀድም ሴት፣ እቤቴ የምትል ሴት በጣም ይወዳል፣ ያፈቅራል። እና ይሄን ነገርንም ብትጠቀሙት። በሶስተኛ ደረጃ ደግሞ የነገሩኝ ወንዶች ግልጽ የሆነች ሴት፣ በተለይም ደግሞ ለነገሮች ክፍት የሆነች፣ አዳዲስ ነገሮችን ለመሞከር፣ አዳዲስ ስራ ለመሞከር፣ አዳዲስ ሀሳብ ለመሞከርና የማትፈራና እነዛን ነገሮች ከመሞከር ወደ ኋላ ማትል ከሆነች ወንድ ልጅ ያደንቃታል። ሌላው ወንድ ልጅ ከሴት ልጅ በጣም ተራ ነገር ሆኖ የሚወደው ነገር ደግሞ ምንድነው? የሽታሽን በተመለከተ ነው። በተለይም ደግሞ በተፈጥሮ ከሻወር ቤት ወጥተሽ ታጥበሽ ስታበቂ ያለሽ የሰውነት ጠረንና እንዲሁም ደግሞ ጠዋት ስትነሽ ያለሽ መልክና የሰውነት አቋም እንዲሁም ደግሞ ጠረንሽ እጅግ በጣም ወንድ ልጅ የመማረክ አቅም አለው። ብዙ እህቶች ያው ከብዙ ወንዶች ጋር ግንኙነት ያላቸው ምናልባት በ cosmetic እና የተለያየ ነገሮች በማጌጥ ወንድ ልጅ ሊሸውዱ ይችላሉ። ነገር ግን ወንድ ልጅ ሆነ ብሎ እንደውም እኛ ሀገር የተለመደ ነገር ምንድነው? ጠዋት ተመልከታት ቆንጆ መሆኗን አለመሆኗን የሚል አስተሳሰብ አለው። እና እህቶቻችን ብዙ cosmetic ባታበዙና ከዛ ይልቅ ግን ውበታችሁ እንዲመጣ ራሳችሁን በምግብም በአንዳንድ ነገርም ብትንከባከቡ የበለጠ ውጤታማ ትሆናላችሁ የሚል ሀሳብ አለኝ። ሌላው ከቤተሰቦቹ ጋር ያለሽ ግንኙነት በተለይም ከእናቱ ጋር፣ እናቱን ውደጃት፣ አክብሪያት፣ የበለጠ እሷን ከመጠን በላይ ያለፈ እንክብካቤ አድርጊላት ማለቴ ሳይሆን ውደጃቸው፣ ቅረቢያቸው፣ የሚገባቸውን ያህል መጠን ክብርና እንክብካቤ ስጫቸው። ከዛ ያለፈ ባይሆንም ግን ከእናታችሁ ከአባቱ ጋር ያለሽ ከቤተሰቦቹ ጋር ያለሽ ግንኙነት መልካም ከሆነ comfort ይሰጠዋል ማለት ነው። ከዚህ በተጨማሪ እንግዲህ ወንድ ልጅ የሚወደው ደግሞ እጅግ በጣም ስትቆነጃጂ ምን ማለት ነው? እሱ ቀጥሮሽ እሱን ለማግኘት ስትሄጂ ለሱ ብለሽ ባለሽ ነገር ጽድት ብለሽ ያለሽን ልብስ ለብሰሽ ብቻ ለሱ ክብር ብለሽ የምትሄጂና ራስሽን የምትጠብቂ ከሆነ እጅግ በጣም ደስ ይለዋል። ምናልባት ላይነግርሽ ይችላል እንጂ ደስ የማለት አቅም አለው ማለት ነው። ሌላው ባያስቅም ቀልድ ባይችልም የምትስቂለት ከሆነ accept የምታደርጊው ከሆነ ደስ ይለዋል የሚል ሀሳብ አለኝ። ከዚህ በተጨማሪ ወንድ ልጅ እንግዲህ የተለመደ ባይሆንም እህቶቻችን ብዙ ጊዜ ላይመቻቸው ይችላል። ጠዋት አካባቢ በተለይ ላገቡ ሰዎች ፍቅር ቢሰሩ የበለጠ ደስተኛ ይሆናል። ቀኑንም መልካም የማድረግ አቅም አለው። ብዙ እህቶች ላይስማማቸው ይችላል። ብዙ እህቶች እንደዚህ አይነት ነገር የሚመቻቸው ያው እንደነገርኳችሁ ፍቅር መስራት ማለቴ ነው፣ ማታ አካባቢ ነው የተለመደው ማለት ነው። ነገር ግን ወንድ ልጅ ደግሞ በተቃራኒ ጠዋት አካባቢ እንደዚህ አይነት ነገሮችን የማዘውተርና የመፈለግ ስሜት አለው። ያው ሁልጊዜ ለሱ ብቻ ለሱ ስሜት ብቻ እንደዚህ አይነት ነገሮች አድርጊ ማለት ሳይሆን አንዳንዴ እነዚህን ነገሮችንም ነፃ ከሆንሽና ምንም አይነት የህመም ስሜት ከሌለሽ ራስሽንም በማነሳሳት እንደዚህ አይነት ነገሮች ብታሳልፉ ባለትዳሮች አሪፍ ነው የሚል ሀሳብ አለኝ። ከዚህ በተጨማሪ እንግዲህ ቤት ውስጥ የምታደርጊያቸው ነገሮችም በጣም ወሳኝ ናቸው። ከባህላዊ ጭፈራችን ጋር ከሙዚቃ ጋር መንፈሳዊነቱ በጣም ህይወታችሁ ላይ ካላደላ ይሄንን ነገር ብታደርጊ የበለጠ ደስተኛ ይሆናል። መንፈሳዊ ደግሞ የሆናችሁ ቤት ውስጥ ከጸሎት ጋር የተያያዘ ከመዝሙር ጋር የተያያዘ ነገሮች አብራችሁ ብታደርሱ የበለጠ ቦንዳችሁ ወይም ግንኙነታችሁ እየጠበቀ ይሄዳል የሚል ሀሳብ አለኝ። እስቲ እነዚህ ተራ ነገሮች እናንተ እንዴት ታዩታላችሁ? ይጠቅማሉ ወይስ አይጠቅሙም? እስቲ ተራ ነገር በማድረግ ብዙ ነገሮችን ቀይረናል የምትሉት ነገር ካለ ሀሳብና አስተያየታችሁን አድርሱኝ። ይህ ሙዳይ መረጃ ቻናላችን ነው። Subscribe ማድረግ እንዴ እንዳትረሱ። አዲሱ ቻናላችን ከዚህ በኋላ በተለያዩ መረጃዎች ለእናንተ ይጠቅማሉ ብለን ባሰብናቸው ይመጣል። አሁን ዝግጅት ላይ ነው የምንገኘው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ለወንድሞች ይላለሁ። Thank you.